ሆንኩኝ ደካማ የሌለው ጤና። ስቃ ስቃ ተቀብላ መልኳን አስባ ተኳኩላ፣ ስቃ ስቃ ተቀብላ መልኳን አስባ ተኳኩላ፣ ዛሬ ጣለችኝ ዛሬ ጣለችኝ ይህች ዓለም አይረባም ብላ። የትናንትና ወዳጆቼ ዛሬ ሲሆኑ ጠላቶቼ፣ የትናንትና ወዳጆቼ ዛሬ ሲሆኑ ጠላቶቼ፣ ባክኜ ቀረው ባክኜ ቀረው በዓለም ላይ ተንከራትቼ። የአባቴ ቤት ሲናፍቀኝ ፍቅሩ ምሕረቱ ትዝ ሲለኝ፣ የአባቴ ቤት ሲናፍቀኝ ፍቅሩ ምሕረቱ ትዝ ሲለኝ፣ ሁሉንም ትቼ ሁሉንም ትቼ ድንግል ሆይ ዛሬ መጣሁኝ። ልጁም እንድባል ባይገባኝ ባሪያው እሆን ዘንድ ቢፈቅድልኝ፣ ልጁም እንድባል ባይገባኝ ባሪያው እሆን ዘንድ ቢፈቅድልኝ፣ ጎስቋላው ልጁ ደካማው ልጁ ድንግል ሆይ ዛሬ መጣሁኝ። እናቴ አንቺን ንቄ ትቼ የአባቴን ቤት ረስቼ፣ እናቴ አንቺን ንቄ ትቼ የአባቴን ቤት ረስቼ፣ ተሰቃየሁኝ ተንከራተትኩኝ ልደሰት ባለም ገብቼ። አባቴ ሲያየኝ ተደስቶ ጎረቤቶቹን ሁሉ ጠርቶ፣ አባቴ ሲያየኝ ተደስቶ ጎረቤቶቹን ሁሉ ጠርቶ፣ ሰርጉን ደገሰ ሰርጉን ደገሰ የበደልኩትን ረስቶ። እስካሁን ድረስ በድያለሁ፣ ዓለም ደህና ሁኝ አብቅቻለሁ። እስካሁን ድረስ በድያለሁ፣ ዓለም ደህና ሁኝ አብቅቻለሁ። ወደ አባቴ ቤት ወደ አባቴ ቤት ዳግመኛ ተመልሻለሁ። ወደ አባቴ ቤት ወደ አባቴ ቤት ዳግመኛ ተመልሻለሁ። ወደ አባቴ ቤት ወደ አባቴ ቤት ዳግመኛ ተመልሻለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁ በልዑል እግዚአብሔር ስም እንደምን ዋላችሁ? አሜን። የኃያሉ የልዑል እግዚአብሔር ስም ዛሬም ዘወትርም እስትንፋስ ባለው አንደበት ሁሉ የተመሰገነ ይሁን። ዛሬ ጥር 17 ቀን በዚህች ዕለት ታስበው የሚውሉ ቅዱሳንን እንደተለመደው በገጸ ንባብ አሰማለሁ። ረድኤተ እግዚአብሔር ከሁላችን ጋር ይሁን። በዚህች ዕለት እንግዲህ የታላቁ የለውንዲዮስ የሮሙ ንጉሥ ልጆች ናቸው። ቅዱስ መክሲሞስ እና ዲማቴዎስ የተባሉ ሁለት ታላላቅ ቅዱሳን የእረፍታቸው መታሰቢያ በዓል እንደሆነ መጽሐፈ ስንክሳሩ ይነግረናል። እንዲሁም በዚህች ዕለት ታላቁ ጻድቅ አቡነ ገሪማ የተሰወሩ ናቸው። ሰኔ 17 ቀን ተሰውረዋል። በዚህች ዕለት ዓለምን ንቀው የመነኮሱባት ዕለት ናትና ከገድላቸው የምንኩስናቸውን የሚመለከተውን ክፍል እንደተለመደው በገጸ ንባብ አሰማችኋለሁኝ። አቡነ ገሪማ እንግዲህ ደብረ መደራ የተሰወሩበት አድዋ አካባቢ ያለው ደብረ መደራ የሚባለው ቤተ መስቀል ገዳማቸው ያሳተመው በትልቁ ገድላቸው አለ። ከእሱ ላይ በገጸ ንባብ አሰማለሁኝ። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ወደ ገጸ ንባቡ እገባለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 17 ቀን በዚህች ዕለት ለለውንዲዮስ ለሮም ንጉሥ ልጆች የሆኑ የከበሩ የተመሰገኑ መክሲሞስና ዱማቴዎስ መታሰቢያቸው ሆነ። ይህም ንጉሥ ሃይማኖቱ የቀና እግዚአብሔርንም የሚፈራ በእውነትም የቀና ፍርድን የሚፈርድ ነበረ። ስለዚህም እነዚህን ሁለት ቅዱሳን እግዚአብሔር ሰጠው። እነርሱም ከታናሽነታቸው ጀምሮ በንጽሕና እንደ እግዚአብሔር መላእክት ሆኑት። ትሕትናና ፈሪሃ እግዚአብሔርን በማስተማር አሳደጋቸው። የሚጾሙና የሚጸልዩ በቀንና በሌሊትም የብሉይና የሐዲሳትን መጽሐፍትን የሚያነቡ ሆኑ። ከዚህም በኋላ ይህንን ዓለም ይተዉት ዘንድ የመላእክትንም ልብስ ይለብሱ ዘንድ እርሷም የከበረች የምንኩስና ልብስ ናት። ከዚያም ሀሳብ መጣባቸውና ሃይማኖታቸው የቀና 318 አባቶች ወደ ተሰበሰቡባት ወደ ኒቅያ ሄደው ይጸልዩ ዘንድ እንዲያሰናብታቸው ለንጉሡ አባታቸው ምክንያት አቀረቡ። ይህንንም ከእርሳቸው በሰማ ጊዜ እጅግ ደስ አለው። ከብዙ አገልጋዮችና ከብዙ ሰራዊት ጋር አሰናበታቸው። ከኒቅያ ሀገርም በደረሱ ጊዜ ከከበረ ቦታ በረከትን ተቀበሉ። ሰራዊቱንም ሁሉ ወደ ንጉሥ አባታቸው ጌታችን ንጉሥ ሆይ እኛ ከጥቂት ቀን መቆየት እንሻለን ከሚል ጽሑፍ ጋር ጽፈው ላኩ። ከዚህም በኋላ ለአንድ ጻድቅ መነኮስ ሐሳባቸውን ገለጡ። እንዲህም አሉት፣ ከአንተ ዘንድ የምንኩስና ልብስ እንድንለብስ እንሻለን። እርሱም እኔ ከንጉሥ አባታችሁ የተነሳ እፈራለሁ። ነገር ግን ወደ ሶርያ ሂዱ፣ ስሙ አጋቢዮስ የሚባል ከዚያ ሃይማኖት የቀና ካህን ደግ መነኮስ አለ በማለት ነገራቸው። ይህንንም ሲላቸው ምክሩን ተቀብለው ወደ ሶርያ ተጉዘው ወደ ቅዱስ አባ አጋቢዮስ ደርሰው ሐሳባቸውን ገለጡለት። እርሱም ተቀብሎ የምንኩስና ልብስን አለበሳቸው። እስከሚያርፉበትም ቀን ድረስ ከእርሱ ዘንድ ኖሩ። ከእረፍቱም አስቀድሞ ያየውን ራእይ ነገራቸው። ታላቁ አባ መቃርስ ወደ እርሱ እንደመጣና ልጆችህ መክሲሞስና ዱማቴዎስ ለእኔ ልጆች ይሆኑኝ ዘንድ ወደ እኔ ወደ አስቄጥስ ገዳም እንዲመጡ ከመሞቴ በፊት እዘዛቸው አለው። ዳግመኛም እንዲህ አላቸው፣ ልጆቹ እኔ ይህንን ሰው አባ መቃርስን በስጋው አየው ዘንድ እመኝ ነበረ፣ እነሆ በመንፈስ አየሁት። እናንተም ከሞትኩ በኋላ ወደ እርሱ ዘንድ ሂዱ አላቸው። እርሱም ካረፈ በኋላ አልሄዱም፣ በዚያ በሶርያ ሀገር ኖሩ እንጂ። እግዚአብሔርም ሀብተ ፈውስ ሰጥቷቸው ሕሙማንን የሚፈውሱ ሆኑ። ወሬያቸውም በሀገሮች ሁሉ ተሰማ። በባህርና በየብስ ከሚነግዱ ነጋዴያንም የመርከብ መዛነቢያዎችን መስራት ተምረው ከድካም ዋጋቸው በየጥቂቱ የሚመገቡና የተረፈውንም ለድሆችና ለችግረኞች የሚሰጡ ሆኑ። እግዚአብሔርም በእጆቻቸው ከሚሰራቸው ድንቆች እና ልዩ ልዩ ድንቅ ተአምራቶች ውስጥ የቅዱስ መክሲሞስና ዱማቴዎስን ስም መናፍስት ርኩሳን በሚሰሙ ጊዜ ከሰዎች ወጥተው ይሸሻሉ። ሰዎቹም ያን ጊዜ በጌታ ኃይል ይድናሉ፣ ጤነኞችም ይሆናሉ። እጅግ ታላቅ የሆነ በጎዳና አጠገብ የሚኖር ከይሲ ነበረ፣ ብዙዎች ሰዎችንም አጥፍቷል። የሀገር ሰዎችም ወደ ከበሩ መክሲሞስና ዱማቴዎስ መጥተው ከዚያ ከይሲ ያድኗቸው ዘንድ ለመኗቸው። አባ መክሲሞስም ክርታስ አንስቶ እንዲህ ብሎ ጻፈ። የብፁዕ መቃሪዎስ አምላክ በሆነ መንፈስ ቅዱስንም በለበሰ በአባታችን በአጋቢዮስ አምላክ በሕያው እግዚአብሔር አካላዊ ቃል በጌታችን በኢየሱስ ክርስቶስ ስም ይህ ደብዳቤ ከዋሻህ ደጅ ሲደርስ አንተ ወጥተህ ሙት፣ የሰማይ ወፎችም ይብሉህ የሚል ደብዳቤ ጽፎ ላከ። አንድ ሰውም ያችን ደብዳቤ ተቀብሎ ሄደ። በዚያም የዘንዶ ዋሻ ደጃፍ አኖራት። በዚያም ጊዜ ዘንዶው ወጥቶ ሞተ፣ የሰማይ ወፎችም በሉት። ሕዝቦችም ሁሉ እጅግ አደነቁ፣ እግዚአብሔርንም አመሰገኑት። የክብር ባለቤት ጌታችንም በእነዚህ ቅዱሳን በቅዱስ መክሲሞስና በዱማቴዎስ እጆች ብዙ ድንቅ ድንቅ ተአምራትን አደረገ።
በአንዲት ዕለትም ከአባታቸው መኳንንቶች አንዱ ወደ ባህር ዳርቻ ደረሰ። ከመርከቦችም በአንዱ መርከብ መዛነቢያ ላይ መክሲሞስና ዱማቴዎስ የሚል ጽሑፍ ባየ ጊዜ የመርከቡን ሹም ጠየቀው። እርሱም እንዲህ አለው፣ በጸሎታቸው ከስጥመት እግዚአብሔር ያድነኝ ዘንድ የኒህን ሁለት ወንድማማቾች የከበሩ መነኮሳት ስማቸውን በመርከቤ ላይ ጻፍኩኝ። መኮንኑም መልካቸው ምን ይመስላል አለው። እርሱም የመልካቸው ምልክት ነገረው። የንጉሱ ልጆች እንደሆኑ አውቆ ያንን ነጋዴ ወደ ንጉሱ አባታቸው አደረሰው። ንጉሱ አባታቸውም ጠየቀው። ነጋዴውም የመልካቸውን አምሳል አስረዳው። ንጉሱም ልጆቹ እንደሆኑ በተረዳ ጊዜ እናታቸውና እህታቸውን ከብዙ ሰራዊታቸው ጋር ወደ እነርሱ ላከ። ደርሰውም ባዩአቸው ጊዜ ጮኸው አለቀሱ። እናታቸውም ወደ ንጉሱ አባታቸው ከእርሷ ጋር ይመጡ ዘንድ ለመነቻቸው። እነርሱም ራሳችንን ስዕለት አድርገን ለእግዚአብሔር ሰጥተናልና ቃል ኪዳናችንን ማፍረስ አይቻለንም። ነገር ግን ሂጂ፣ ለአንቺም ለአባታችንም ከመከራ ሁሉ እግዚአብሔር ያድናችሁ ዘንድ እንጸልይላችኋለን። በዚህም አነጋገር አረጋጓት። በመለየቷም ፈጽማ እያዘነች ተመለሰች። ወደ ንጉሱም በደረሰች ጊዜ ከእርሱ የሆነውን ነገረችው። ንጉሱም ለሚስቱና ለባለሟሎቹ እንዲህ አለ። በእግዚአብሔር ኢየሱስ ክርስቶስ ዘንድ የሕይወት ድልብ የሆኑ ዘንድ እንተዋቸው፣ ጸሎታቸውም ይጠቅመናልና። በዓለም ውስጥ ያለ ክብር ሁሉ እንደ ሕልም ኃላፊ ጠፊ ነውና፣ እነርሱ ግን የማያልፍ መንግሥትን አተረፉ። በዚያም ወራት የሮም ሀገር ሊቀ ጳጳሳት አረፈ። ስለሚሾሙትም ሊቀ ጳጳሳት ይማከሩ ዘንድ ኤጲስቆጶሳት ጳጳሳትም ተሰበሰቡ። የከበረ መክሲሞስንም አሰቡትና ሁሉም ለዚህ ሹመት እርሱ በእውነት ይገባል ተባባሉ። በሽተኞችን ይፈውስ ዘንድ ብዙዎች የሆኑ ድንቆችን ተአምራትንም ያደርግ ዘንድ እግዚአብሔር ታላቅ ጸጋ ሰጥቶታልና። በዕድሜውም ወጣት ቢሆን ክርስቶስ በውስጡ ስላደረ በእውቀትና በበጎ ሥራ በቤተ ክርስቲያንንም ሕግና ሥርዓት ሁሉ ፍጹም አዋቂ ነው አሉ። ይህንንም በሰሙ ጊዜ አባቱና እናቱ ደስ አላቸው። መኳንንቶችንም ላኩ። የከበሩ መክሲሞስና ዱማቴዎስ ግን ወደ ሮሜ ይሰዳቸው ዘንድ ወደ ሶርያ ሀገረ ገዢ ደብዳቤ አብረው ላኩ። እኒህም ቅዱሳን ሰምተው እጅግ አዘኑ። አባታቸው አጋቢዮስም ያዘዛቸውን አሰቡ። በዚያም ጊዜ ተነሱ። ልብሳቸውንም ለውጠው ወደ ኤርትራ ባህር ዳርቻ ተጓዙ። ወደየትም እንደሚጓዙ አያውቁም ነበረ። ውሃ በሚጠሙ ጊዜም እግዚአብሔር መራራውን ውሃ ለውጦ ጣፋጭ አድርጎላቸው ይጠጣሉ። ከዚህም በኋላ ከእነርሱ ዘንድ ረድኤትን ኃይልን ላከላቸውና ከሶርያ ሀገርም ተሸክማ ወደ አስቄጥስ ገዳም አደረሰቻቸው። ወደ አባ መቃርስም ገብተው በእርሱ ዘንድ መኖርን እንደሚሹ ነገሩት። እርሱም በጸጋ የሚለመልሙ እንደሆኑ ባየ ጊዜ በገዳም መኖርን የማይችሉ መሰለው። በገዳም ያለውን ችግር ነገራቸውና በዚህ መኖር አትችሉም አላቸው። እነርሱም አባታችን ሆይ ተወን፣ ከዚህ መኖር ካልተቻለን እንሄዳለን ብለው መለሱለት። ከዚህም በኋላ ሰሌን መስራትን አስተማራቸው። ሰሌንም የሚቆርጡበትን ወንዝ አሳያቸው። ማደሪያውንም እስከሚሰሩ ድረስ ረዳቸው። የእጅ ስራውና የሚሸጥና ምግባቸውን የሚያመጣላቸው አንድ ሕዝባዊ ሰውም አምጥቶ አገናኛቸው። እንዲህም ሆነው ከቶ ከሰው ሳይገናኙ 3 ዓመት ኖሩ። ነገር ግን በጭልታና በዝምታ ወደ ቤተ ክርስቲያን የሚገቡና ስጋውና ደሙን ተቀብለው ወደ ማደሪያቸው የሚመለሱ ሆኑ። 3 ዓመት ያህል ወደ እርሱ ስላልመጡና ስላልጎበኙት አባታቸው አባ መቃርስ ከስራቸው የተነሳ አደነቀ። ስራቸውንም ይገልጥለት ዘንድ ወደ ጌታችን ለመነና ተነስቶ ወደ እርሳቸው ሄደ። እነርሱም በመምጣቱ ደስ ተሰኙበት። በዚያችም ሌሊት ከእርሳቸው ጋር አደረ። ለጸሎትም በተነሱ ጊዜ የእሳት ሀብል ከአፋቸው ሲወጣና ወደ ሰማይ ሲደርስ ሰይጣናትም እንደ ዝንቦች ሲከቡት የእግዚአብሔር መልአክም በእሳት ሰይፍ ዝንቦቹን ሲያባረራቸው የከበሩ መክሲሞስንና ዱማቴዎስን አያቸው። በነጋም ጊዜ አስኬማን ለብሳችሁ ጸልዩልኝ ብሏቸውም ሊሄድ ተነሳ። እነርሱም ሰገዱለትና አባታችን ሆይ አንተ በእኛ ላይ ትጸልይ ዘንድ ትባርከንም ዘንድ የሚገባ ነው አሉት። ተጋድሏቸውንም በፈጸሙ ጊዜ እግዚአብሔር ከዚህ ዓለም ድካም ሊያሳርፋቸው ወደደ። መክሲሞስም በጽኑ ሕመም ታመመ፣ ስጋውም እንደ እሳት ጋለ። ወደ እርሱም ይመጣ ዘንድ ወደ አባ መቃርስ ላከ። አባ መቃርስም በመጣ ጊዜ በደዌ ስቃይ አገኘው። መክሲሞስም ጸልይልኝ ባርከኝ አለው። እርሱም በላዩ አማትቦ ይህ ደዌ ከአንተ ይርቃልና አይዞህ አለው። መክሲሞስም አባቴ ሆይ በዚህች ደዌ ከዚህ ዓለም እንደምወጣ እኔ አውቃለሁ፣ ረድኤት አገኝ ዘንድ አንተ ጸልይልኝ አለው። ይህንንም በተናገረ ጊዜ መሪር ለቅሶን አለቀሰ። በዚያም ጊዜም አባ መቃርስ የቅዱሳንን አንድነት ነቢያትን፣ ሐዋርያትን፣ መጥምቁ ዮሐንስን፣ ንጉሥ ቆስጠንጢኖስንም አያቸው። እነርሱንም ነፍሱ በክብር እስከ ወጣች ድረስ በአባ መክሲሞስ ዙሪያ ነበሩ። አባ መቃርስም አልቅሶ መክሲሞስ ሆይ የተመሰገንክ ነህ፣ የከበርክ ነህ አለ። ዱማቴዎስም በወንድሙ ላይ መራራ ለቅሶን በማልቀስ አባ መቃርስን የሚለምነው ሆነ። ነፍሴን አብሮ ይወስዳትና ወደ ወንድሜ ያደርሳት ዘንድ ስለ እኔም ወደ እግዚአብሔር ጸልይ አለው። አባ መክሲሞስም ከተቀበረ በኋላ በሦስተኛው ቀን አባ ዱማቴዎስም ታመመ። ስለ እርሱም ለአባ መቃርስ ነገሩት። አባ መቃርስም ወደ እርሱ ሊሄድ ተነሳ። በጉዞ ላይም ሳለ አስቀድሞ ወደ አባ መክሲሞስ የመጡትን የቅዱሳን አንድነት አየ። የአባ ዱማቴዎስንም ነፍስ ተቀብለው በክብር ወደ ሰማይ አሳረጓት። አባ መቃርስም ወደ በዓታቸው ሲደርስ ዱማቴዎስን አርፎ አገኘው። ወስዶም ከወንድሙ ከመክሲሞስ ጋር በአንድ መቃብር በክብር ቀበረው። የመክሲሞስም እረፍት በዚህ ወር በ14ተኛው ነው። ዳግመኛም የዱማቴዎስ እረፍት ጥር 17 በዚህች ቀን ነው። የከበረ አባ መቃርስም ያ ቦታ በስማቸው እንዲጠራ አዘዘ። እንደዚሁም ደብረ በርሞስ ተብሎ እስከ ዛሬ የሚጠራ ሆነ። ለዘላለሙ መታሰቢያቸው ሆኗልና ለእግዚአብሔር ምስጋና ይሁን። እኛንም በከበሩ መክሲሞስና ዱማቴዎስ በጸሎታቸው ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሚን። ገድለ አቡነ ገሪማ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ቅዱስ የሚሆን የአባታችን የአባ ገሪማ ገድል ይህ ነው። ጸሎቱ በረከቱ ከሁላችን ከሕዝበ ክርስቲያን ከጥምቀት ልጆች ጋር ለዘላለሙ ጸንቶ ይኑር አሚን። በሮም ከተማ 7 ዓመት በመንግስት ዙፋን ከቆየ በኋላ በአስቄጥስ በእስክንድሪያና በኢየሩሳሌም ድንቅ ተአምርን እያደረገ ኖረ። አንድ ቀንም በአባቱ በመስፍንያኖስ ቤት ፊት ለፊት ወዳለች ወደ ታላላቆቹ ሐዋርያት ወደ ጴጥሮስና ጳውሎስ ቤተ ክርስቲያን ሄደ። ወደ ውስጥም ገብቶ እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆነው ዘንድ ወዷታልና ይህ ለዘላለም ማረፊያዬ ናት እያለ የዳዊትን መዝሙር ጸለየ። ሁለተኛም የጽዮንን ተራራ የወደደ መቅደሱንም በአርያም ሰራ፣ ለዘላለምም በምድር መሰረታት አለ። ሶስተኛም ሰውነታችን ጽዮን ይላል፣ በውስጧም ሰው ተወለደ፣ እርሱም ልዑል መሰረታት አለ። አባ ይስሐቅም በቤተ መቅደስ መካከል ይህንን ሲጸልይ ያን ጊዜ በመላእክት አለቃ በቅዱስ ገብርኤል እጅ ከአክሱም ሀገር የተላከ የብፁዕ አባታችን የጰንጠሌዎንን መልእክት ደረሰው። ይህም የሆነው በሰማያዊ ንጉሥ እናት በእመቤታችን በማርያም ልመናና በቸሩ አምላካችን ትእዛዝ ነው። ያም የደብዳቤ መልእክት የተጻፈው በደጋጎቹ አባቶች በአባታችን በአባ ጰንጠሌዎንና በአባታችን በአባ ጽሕማ እጅ ነው። ቃሉም እንዲህ ይላል። የተወደድክ ልጃችን ይስሐቅ ሆይ፣ እኛ የእግዚአብሔር አገልጋዮች የዚህን ዓለም መንግሥት ትተህ የመንግሥተ ሰማይ ወራሽ ትሆን ዘንድ ፈጥነህ ወደ እኛ ና። የዚህ ዓለም መንግሥት ኃላፊ ነው፣ እንደ ልብስም ያረጃል፣ ሰማያዊ መንግሥት ግን ፈጽሞ አያልፍም እንልሃለን ይላል። የንጉሥ ልጅ ልጃችን ይስሐቅ ሆይ ሊያገለግለኝ የሚወድ የሞቴን መስቀል ተሸክሞ ይከተለኝ የሚለውን የወንጌል ቃል አልሰማህምን? ዳግመኛም ስለ እኔና ስለ ወንጌል ሰውነቱን ይጣላት ዘላለምም ሕይወት ያገኛል፣ እኔ ካለሁበት ከዚያ ከእኔ ጋር ይኖራል ይላል። አንደኛ መናኝ ሆነህ ከእኛ ጋር በአንድነት ትኖር ዘንድ ወደ እኛ ወደ ኢትዮጵያ ፈጥነህ ና። የዚህ ዓለም ኑሮ ኃላፊ ነውና ኃላፊ የሆነ ይህንን ዓለም ንቀህ ተወው። የደጋግ አባቶቹን የአባታችን የአባ ጰንጠሌዎንና የአባታችን የአባ ጽሕማን ደብዳቤ መልእክት ካነበበ በኋላ ወደ አባቱ ቤት በፍጥነት እየሮጠ ሄደ። በሌሊትም ተነስቶ ጌታ ኢየሱስ ክርስቶስ ሆይ እለምንሃለሁ፣ ማልድሃለሁ፣ ጸሎቴና ልመናዬን ስማኝ። የአገልጋይህ የይስሐቅን ጸሎት ተቀበል፣ የሚሄድበትንም ጎዳና አቅናልኝ፣ ፈቃድህንም ለማድረግ አጽናኝ እያለ ጸለየ። እርሱም በሮም 7 ዓመት ነግሶ ሳለ ንግስናውን ንቆ ወደ ኢትዮጵያ ይሄድ ዘንድ በቁርጥ ሕሊና ተነሳ። ይህንንም ብሎ በሌሊት ከቤቱ ተነስቶ ወደ ቤተ መንግስቱ ደረሰ። የምስራችን የሚናገር የእግዚአብሔር መልአክ ቅዱስ ገብርኤልም ተገለጠለት፣ በሩንም ከፈተለት። ብሩሃት በሚሆኑ ክንፎቹ ተሸክሞ ኅዳር 17 ቀን ወደ ቤተ መስቀል መደራ ደረሰው። በተራራውም አጠገብ አስቀመጠው። በስምህ ታላቅ ቤተ ክርስቲያን በዚህ ዓለት ላይ ለአንተ ይሰራል፣ ለሰው ልጆችም ሁሉ አምባ መጠጊያ ይሆናል። ልጆችህ እንደ ባህር አሸዋ ይበዛሉ፣ ብሩካንና ቅዱሳን ይሆናሉ። ኃጢአትን በመስራት ቢሰነካከሉ በፍጹም ልቦና ንስሐ ከገቡ ጽድቅም ካደረጉ እግዚአብሔር ንስሐቸውን ተቀብሎ ይምራቸዋል። አሁንም ይችን ቦታ የብርና የወርቅ በሚሆን መስቀልህ ባርካት። ያን ጊዜም በተራራው አጠገብ ቤተ ክርስቲያኑ የምትሰራበት ደብሩን ባረካት። ያን ጊዜም የመላእክት አለቆች ሚካኤልና ሩፋኤል፣ አፍኒንና ሰዳካኤል፣ ኡራኤልና ራጉኤል ከአርባብ ከኪሩቤል ከሱራፌል ጋራ ብፁዕ ስለሚሆን ስለ አባታችን ይስሐቅ የመሰወሪያው ቦታ ክብር መጡ። ያ የመሰወሪያው ቦታም በውስጡ እንደ ክረምት ቀስተ ደመና ታላቅ ብርሃን አለው። የመንበሩም ዙሪያ መብረቅ ነው። የመልኩም ኅብር ብዙ ነው። እንደ ሮማን አበባ ቀይ የሚመስል አለ፣ እንደ በረድ ነጭ የሚመስል አለ፣ አረንጓዴም የሚመስል አለ። መልኩ ሁሉ ለማየት ያማረ ነው። እጹብና ግሩም ነው። ለማየትም ዓይንን የሚበዘብዝ ነው። ገሪማ በተባለ በንጉሥ አባታችን ይስሐቅ በአዳራሹ ግድግዳ የቆሙት አዕማዶች የወርቅና የብር የሰንጴር አዕማድ ናቸው። መዝጊያውም በወርቅና በዕንቁ በብርም የተሰራ ነው። ይህች በር የእግዚአብሔር ናት፣ ጻድቃን በውስጧ ይገባሉ የሚል ጽሑፍ አለ። ውስጧም በወንዝ ዳር የተተከሉ የሚመስሉ አበባዎች የተመላች ናት። በውስጧም ረሃብና ጥም፣ ሕማምና ሐዘን የለም። የእግዚአብሔር በረከት በውስጧ መልቶባታል እንጂ። ገሪማ የተባለ ይስሐቅም ወደ እርሷ ይገባል። በውስጧም እግዚአብሔር ደስ ያሰኙት ፈቃዱንም ያደረጉት ድንቅ ተአምራትን በሚያደርግ በጻድቁ በብፁዕ ይስሐቅ ቃል ኪዳን የታመኑ ልጆቹ አባቶች መነኮሳት ይኖራሉ። ይህንንም ብሎ የእግዚአብሔር መልአክ ቅዱስ ገብርኤል ኅዳር 17 ቀን ቅዳሜ ዕለት ጧት ካሳየውና ከነገረው በኋላ ጌታችን ኢየሱስ ክርስቶስ ከእናቱ ከእመቤታችን ከቅድስት ድንግል ማርያም ጋር በዚያች ቦታ ላይ ወረደ። ከስምንቱ ጻድቃን አባቶች ጋር አንድ በሚሆን በተመረጠ ብፁዕ አባታችን ይስሐቅ መሰወሪያ በር ላይ ባለ ታላቅ መንበር ተቀመጠ። እግዚአብሔር በሕይወተ ሥጋ ሳሉ ወደ ሰማይ እንደ አረጉ እንደ ዕዝራና ኤልያስ ሄኖክም በውስጧ ከሞት ፊት ይሰውረዋልና ቦታዋን አከበራት። ከዚህም በኋላ ጌታችን ኢየሱስ ክርስቶስ ገሪማ የተባልክ ወዳጄ ይስሐቅ ሆይ ቃል ኪዳን እሰጥህ ዘንድ ወደ እኔ ቅረብ አለው። ያን ጊዜም አባታችን ይስሐቅ ወደ ፈጣሪው ቀረበ። ቀኝ እጁን ይዞ በቃል ኪዳንህ አምኖ የመሰወሪያህ ቦታ በምትሆን በቤተ መስቀል መደራ የተቀመጠውን ሰው ሁሉ እስከ 23 ትውልድ ድረስ ይቅር እለዋለሁ። በአክሱም ንጉሥ በካሌብ እጅ በንጉሥ ገብረ መስቀል እጅ በምትሰራ በቤተ ክርስቲያንህም የተቀበረውን እስከ 20 ትውልድ ድረስ እኔ ይቅር እለዋለሁ። ኃጢአቱን እያሰበ በጸሎትህ በልመናህ ታምኖ ጸሎትህን የጸለየውን እስከ 19 ትውልድ ምረዋለሁ። ባለመጠራጠር አምኖ ወደ መሰወሪያህ ቦታ ለመሳለም የሄደውን እስከ 18 ትውልድ ድረስ ይቅር እለዋለሁ። በምሕረቴም ብዛት ኃጢአቱን እደመስሳለሁ። ወደ አዲሲቱ ዓለም ወስጄ አስገባዋለሁ። ከአንተ ጋራም አስቀምጠዋለሁ። ቃል ኪዳኔን እንደማላብል ማልኩልህ። እነሆ የዓለምን ንግስና ንቀህ እኔን ተከትለህ መርጠሃልና ይህንንም ሁሉ ክብር ሰጠውህ። የቀረውንም ቃል ኪዳን በዚህች ቦታ ዳግመኛ በጾም በጸሎት በስግደት ከተጋደልክ በኋላ በሰኔ 17 ቀን በመሰወሪያህ ዕለት መጥቼ ዳግመኛ ሌላም ቃል ኪዳን እሰጥሃለሁ አለው። ጌታችንም ይህንን ቃል ኪዳን ከሰጠው በኋላ ወደ ሰማይ አረገ። ከዛም ቤተ መስቀል በተባለች ደብሩ በመደራ 3 ቀን ከተቀመጠ በኋላ ኅዳር 20 ቀን በዶሮ ጩኸት ጊዜ የመላእክት አለቃ የእግዚአብሔር መልአክ ቅዱስ ገብርኤል ወሰደው። የወይራ እንጨት ካለችበት ከአባቱ ጰንጠሌዎን ዋሻ በር በ3 ሰዓት አደረሰው። የቀኑን የ3 ሰዓት ጸሎት ፈጽመው አባታችን ጰንጠሌዎንና አባታችን ጽሕማ ሁለቱ በአንድነት የእግዚአብሔርን ነገርና የቅዱሳን አባቶችን ገድል እየተነጋገሩ ሳለ ያን ጊዜ ገሪማ የተባለ ብፁዕ አባታችን ይስሐቅ ከሮም በድንገት መጥቶ ከፊታቸው ቆመ። ቅዱስ አባ ገሪማም በእነዚህ አባቶች ፊት ሶስት ጊዜ አውሎግሶን አውሎግሶን እያለ ጮኸ። አባታችን ጰንጠሌዎንም የሮም ንጉሥ የመስፍንያኖስ ልጅ ድንቅና ተአምርን የሚያደርግ አባታችን ይስሐቅን ባየው ጊዜ ሮማዊ ወንድሙ እንደሆነ አወቀው። ያን ጊዜም በመስቀል ምልክት ፊቱን አማተበ። አንገት ለአንገት ተያይዘውም ተሳሳሙ፣ ለቅሶንም አለቀሱ። ያን ጊዜ ስለዚህም ለአንተ ምስጋና ይገባል፣ ለመንግስትህም ክብር ምስጋና ይገባል። በምሕረት ብዛት በጸጋህ ከአራቱ ማዕዘን የሰበሰብከን በአንድ ማህበር ተሰብስበን በአንዲት ኢትዮጵያ ሀገር እንድንኖር ያደረግከን እያሉ እግዚአብሔርን አመሰገኑት። አባታችን ጽሕማም ከመቀመጫው ተነስቶ ብፁዕ አባታችን ይስሐቅን ሰላምታ ሰጠው። ከዚህም በኋላ በመካከላቸው አስቀመጡት። ቅዱሳን አባቶች አባታችን ጰንጠሌዎንና አባታችን ጽሕማም የሮምንና የአንጾኪያን መንግስት ሰዎች አባትህ መስፍያኖስና እናትህ ስፍንጊያ ደህና ናቸውን? ብለው በሮም ቋንቋ ጠየቁት። አባታችን ይስሐቅም አባቴና እናቴ ደህና አይደሉም አላቸው። ኃላፊ ከሚሆን ከዚህ ዓለም ድካም አርፈዋልና የሮምና የአንጾኪያ መንግስት ሰዎች ግን ደህና ናቸው። መሰናክል ጸብና ክርክርም የለባቸውም፣ ጸጥታና ሰላም አለና አላቸው። ይህንንም ብሎ አባ ይስሐቅ በ486 ዓመተ ምህረት 8 ዓመት የነገሰ ንጉሠ ነገሥት አልአሜዳ ሳለ ወደ ኢትዮጵያ በገባ ጊዜ ለሁለቱ ደጋግ አባቶች ነገራቸው። ብፁዕ አባታችን ይስሐቅም ይህን ነገር ከነገራቸው በኋላ ያን ጊዜ ፈጽመው መራራ ለቅሶን አለቀሱ። ያን ጊዜም ሁለቱ የመላእክት አለቆች ሰይፋቸውን በእጃቸው ይዘው መጡ፣ በፊታቸውም ቆሙ። መራራና ጽኑ በሚሆን በዚህ አይነት ለቅሶ ለምን ታለቅሳላችሁ? ብለው በዕብራይስጥ ቋንቋ በቁጣ ቃል ተናገሯቸው። ኃላፊ የሆነ ይህንን ዓለም ለናቁ ለጠሉ አባቶች መነኮሳት የዓለማውያን ለቅሶ አይገባቸውምና ፈጣሪያቸው ክርስቶስን ይመስሉት ዘንድ ይገባል እንጂ። ዓለምን የናቃችሁ ኑሮውንም የጠላችሁ ስለ ክርስቶስ ፍቅር ሁሉን የተዋችሁ እናንተም ቅዱሳን አባቶች ሆይ ሀገራችሁንና የዚህን ዓለም መንግሥት አታስቡ፣ መሰደድንና ይህንን ዓለም መናቅን ውደዱ እንጂ። ዳግመኛም በወርቅ የተሰራ ነጭ ልብስ ከመልበስ ችግርን፣ ረሃብን፣ መጠማትን፣ መራቆትን ውደዱ። ኃላፊና ጠፊ የሆነች የዚህችን ዓለም ተድላንም አትውደዱ። አሁንም ተነስታችሁ ወገባችሁን ታጠቁ፣ ልብሳችሁን ልበሱ። ወንድሞቻችሁ አቡነ አረጋዊ፣ አቡነ ሊቃኖስ፣ አባ አፍጼ፣ አባ ይማዕታ፣ አባ አሌፍና አባ ጉባ ካሉበት ከአክሱም አካባቢ ወዳለ ወደ ቤተ ቀጢን እናደርሳችሁ ዘንድ ከስድስቱ ቅዱሳን ወንድሞቻችሁና በፍጹም ምስጋና ከሚያገለግሉ ካህናት ጋር ትቀድሷት ዘንድ ነቢዩ ዘካርያስ ኅብሯ የመብረቅ ብርሃን የሚመስል የእመቤታችን ምሳሌ የሆነች የብርሃን ተቋም ያየበት የጽዮን የሕግ ታቦት በዓል የሚከብርባት ኅዳር 21 ቀን ደርሷልና በማለት ተናገራቸው። የእነዚህ የቅዱሳን አባቶቻችን ጸሎታቸው በረከታቸው ከሁላችን ጋር ትኑር ለዘላለሙ አሚን። ያን ጊዜም ሦስቱ ቅዱሳን አቡነ ጽህማ፣ አባ ጰንጠሌዎንና ቅዱስ የሚሆን አቡነ ይስሐቅ ወገባቸውን ታጥቀው ልብሳቸውን ለብሰው ተነሱ። ሚካኤልና ገብርኤልም እየመሯቸው ኅዳር 20 ቀን በእናታችን በጽዮን በዓል ዋዜማ ስድስቱ ቅዱሳን ካሉበት ፈጥነው ደረሱ። በገቡም ጊዜ ስድስቱ ቅዱሳን ከወንበራቸው ተነስተው በታላቅ ክብር ተቀበሏቸው። በመንፈሳዊ ሰላምታም ሰላምታ አቀረቡላቸው። ከዚህም በኋላ ስድስቱ ቅዱሳን እንደ አባ ጰንጠሌዎን እና አባ ጽህማ ያለ ጥያቄ ይስሐቅን ዳግመኛ የሮምና የአንጾኪያ የቁስጥንጥንያ መንግስት የመንግስቱም ሰዎች ደህና ናቸውን ብለው ጠየቁት። አዎ ደህና ናቸው አላቸው። አባ ይስሐቅንም ጥያቄ ከፈጸሙ በኋላ ያን ጊዜ የመላእክት አለቆች ሚካኤልና ገብርኤል ሰማያዊ ህብስትና ሰማያዊ ጽዋ የማር ወለላም በፈጣሪያቸው ትእዛዝ አወረዱላቸው። በምሽት ጊዜም ያንን ሰማያዊ ህብስት ሲመገቡ ህብሩ መብረቅ የመሰለ ታላቅ ብርሃን በላያቸው ወረደ፣ በቤተ ቀጢንም አበራ። ጌታችን ኢየሱስ ክርስቶስ ሽማግሌ መስሎ መጣ። የራሱ ጠጉርም እንደ ነጭ ሐር ነበረ። ሰላም ለእናንተ ይሁን። ከዛሬ ጀምሮ የንጉሥ መስፍንያኖስ ልጅ የሚሆን ድንቅና ተአምርን የሚያደርግ ገሪማ የሚባል ይስሐቅን ተቀበሉት፣ እግዚአብሔርንም በመፍራት ጠብቁት አላቸው። ዳግመኛም የታላቁ ታዜና ልጅና ልጅ ስሙ ካሌብ የሚባል ታላቅ ንጉሥን አነግስላችኋለሁ። በጻድቁ ካሌብ ዘመንም በኢትዮጵያ ሀገር ሰላምና ፍጹም እረፍት ይሆናል። ከሃዲ የሚሆን ስሙ ፊንሐስ የሚባል የናግራን ከተማ ንጉሥ ከገደለው በኋላ ናግራን በምትባል በኖባ ከተማም ታላቅ ቤተ ክርስቲያን ይሰራል። ቅድስት ንጽሕት የምትሆን የእናቴን የድንግል ማርያምን ታቦት ያስገባል፣ በመስቀላችሁም ትባርኩታላችሁ አላቸው። የፍጥረት ሁሉ ንጉሥ የሚሆን ሰማያትና ምድርን የፈጠረ ፈጣሪያቸው ይህንን ከነገራቸው በኋላ እነዚህም ዘጠኙ ቅዱሳን በእመቤታችን ጽዮን ማርያም በዓል ዋዜማ ሄዱ። ሰማያዊት የሕግ ታቦት ጽዮን ወዳለችበትም ገቡ። የቅዱሳን አባቶቻችን የጸሎታቸው ኃይል የዚህችን ማኅበር ልጆች የምንሆን ሁላችንን ከጠላት እጅ ይጠብቀን ለዘላለሙ በእውነት አሚን። እነዚህም ዘጠኙ ቅዱሳን አባቶች አባ ጰንጠሌዎን፣ አባ ይስሐቅ፣ አባ ሊቃኖስ፣ አባ አረጋዊ ከእነርሱ ጋር ያሉ ሌሎቹም አባቶች ወደ ሙሴ ጽላት ቤት ከገቡ በኋላ ንቡረ እድ ሰርጸ ጌዴዎን በተቋመ ማኅቶት በዓል ኅዳር 21 ቀን በታላቅ ደስታ ተቀበላቸው። በዚያችም ሰዓት ንጉሥ አልአሜዳ ካህኑ አሮን በቅድስተ ቅዱሳን በአገልግሎት ጊዜ እንደሚለብሳት ያለች የምትንሿሿ የጥሩ ወርቅ ልብስ ለብሶ ወደ ሙሴ ጽላት ቤት መጣ። በደረሰም ጊዜ የአክሱም ንጉሥ አላሜዳ በታቦተ ጽዮን ፊት ሰገደ። ከሰገደም በኋላ ወደ ኋላዋ ተመልሶ የእግዚአብሔርን አገልጋዮች አያቸው፣ ሰላምታም ሰጣቸው። እነዚህም ዘጠኙ ቅዱሳን አባቶችን በመስቀላቸው ባረኩት። በሮም ሀገር 7 ዓመት ነግሶ የነበረ ገሪማ የተባለ አባታችን ቅዱስ ይስሐቅንም ባየው ጊዜ ይህ ወጣት ከየት ሀገር መጣ አለ።
መንግስቱን መንኖ ከሮም ከተማ የመጣ ነው አሉት። በመንፈሳዊ ሰላምታም ሰላም አለው። የቅዳሴውም ሰዓት በደረሰ ጊዜ ቅዱሳን አባቶች አባ ጽህማና አባ ጰንጠሌዎን፣ አባ ሊቃኖስ፣ አቡነ ገሪማ የተባለ ይስሐቅም ሰራኢ ዲያቆን፣ አቡነ አረጋዊ ተራዳኢ ቀሲስ ሆነው ቀደሱ። የጽዮንን ንጉሥ አላሜዳንም አቆረቡት። በኅዳር 21 ቀንም በአክሱም ከተማ ታላቅ ብርሃን ተገለጠ። በዚያችም ቀን ባልንጀሮች ባልንጀሮቻቸውን እስኪረግጡ ድረስ ታላቅ መጨናነቅ ሆነ። ያን ጊዜም በቀዳሚት ሰንበት ቀን በ3 ሰዓት ሥርዓተ ቁርባንን ፈጸሙ። ከዚህም በኋላ የኢትዮጵያ ንጉሥ አላሜዳ ዘጠኙ ቅዱሳን አባቶችን ወደ ቤቱ ወስዶ በየማዕረጋቸው ያስቀመጣቸው። ከተለያዩ የወይንና የጠጅ መጠጦችም ጋር ጣዕማቸው ልዩ ልዩ የሆኑ ምግቦችን አቅርቦ አጠገባቸው። ዘጠኙ ቅዱሳንም ከኢትዮጵያ ንጉሥ ከአላሜዳ ጋራ የእግዚአብሔርን ጌትነት እየተነጋገሩ ሳሉ ያን ጊዜ የኢትዮጵያ ንጉሥ የአላሜዳ ድንገት ታመመ። የሞቱ ቀንም ደረሰ። 8 ዓመት ከነገሰ በኋላ በ486 ዓመተ ምህረት ኅዳር 21 ቀን በ9 ሰዓት በቀዳሚት ሰንበት አረፈ። አባቶች ዘጠኙ ቅዱሳንም ጥሩ በሆነ የወርቅ ልብስ ገነዙት። የአክሱም ከተማ ሰዎችም አለቀሱለት። በነገስታትም መቃብርም ቀበሩት። ከቀበሩትም በኋላ ወደ ቤተ መንግስት ተመልሰው ዘጠኙ ቅዱሳን ንቡራነ እድና የአክሱም ከተማ ሰዎች ሁለተኛ ስሙ ኢዛና የሚባል የአላሜዳ ልጅ ታዜናን አነገሱት። እርሱም 7 ዓመት ነገሰ። የመንግስቱም ፍጻሜ በ493 ዓመተ ምህረት ሆነ። በመንግስቱም ዘመን ሁሉ ሰላምና ፍጹም ጸጥታ ተደረገ። አላሜዳ ካረፈና ታዜና ከነገሰ በኋላ በቤተ ቀጢን የነበሩ ዘጠኙ ቅዱሳን ወደየገዳማቸው ተመለሱ። የአባታችን የአቡነ ገሪማ ጸሎታቸው በረከታቸው ከሁላችን ጋር ይሁን፣ አሜን። በመዓልትና በሌሊት በየሰዓቱ የሚጸልይ በሰማያት የምትኖር አባታችን ሆይ የሚለውን ጸሎት በመጸለይ የዳዊትን መዝሙር በመዘመር በስግደትና በትዕግስት በጾም በጸሎት ራስን ይመረምር ዘንድ አባታችን አባ ጰንጠሌዎን ለልጁ ለአባታችን ለንጉሥ ገሪማ ጥር በባተ በ17 ቀን ያማረች ቤትን ሰጠው። አባታችን ገሪማም አባታችን ጰንጠሌዎን ከሰጠው በዓት ሳይወጣ እንዲህ ባለ ስራ አንድ ዓመት ኖረ። አባ ጰንጠሌዎንም የቅዱስ አቡነ ገሪማን ትዕግስት ባየ ጊዜ ታላቅ ደስታን ተደሰተ። ቅዱሳን አባቶች አባ እንጦንስና አባ መቃርስ፣ አባ ጳቁሚስና አባ ቴዎድሮስም እንደለበሱት የምንኩስና ልብስ በዚህች ዕለት በጥር 17 ቀን አለበሰው። ሰኞ ቀን በማለዳ ያን ጊዜ ከእግዚአብሔር የተላከ የመላእክት አለቃ ቅዱስ ገብርኤል ተገለጸለት። ስምህ ገሪማ የምትባል ገዳምህም ቤተ መስቀል መደራ የምትባል ንዑድ ክቡር የምትሆን አባ ይስሐቅ ሆይ፣ ከአባቶች ከአባ ጽህማ ከአባ ሊቃኖስና ከአባ ጰንጠሌዎን ጋር በዚህ ገዳም መቀመጥ ይገባችኋል። ነገር ግን የኢትዮጵያ ንጉሥ የአላሜዳ ልጅ ታዜና ወዳለበት ወደ አክሱም ከተማ ሂዱ፣ እርሱ የሚያርፍበት ጊዜ ደርሷልና። ንጉሱንም በጽኑ ኃይል ገናና የሚሆን ካሌብ የተባለ ልጁን ያነግስላችኋልና አለው። ብርታቱም እንደ ወይራ እንጨት ነው። ከእግዚአብሔር በተሰጠውም ስልጣን በጽንዓቱ ብዛት እንደ ወፍጮ ድንጋይ ጠላቶቹን ያደቃል። በእስራኤል አምላክ በእግዚአብሔር ኃይልም የኢትዮጵያን ጠላቶች ድል ያደርጋል። ያም የታዜና ልጅ የጽዮን ንጉሥ ካሌብ 30 ዓመት ይነግሳል። ይህም ከክርስቶስ ልደት በኋላ በ523 ዓመት ይሆናል አለው። ዳግመኛም በዚያ በንጉሱ በካሌብ ዘመንም በየቦታችሁና በየገዳማችሁ ርዕስ በራሳችሁ እያንዳንዳችሁ ትለያያላችሁ። ያም የታዜና ልጅ ንጉሥ ካሌብ ከሃዲ ፊልሐስን ይወጋው ዘንድ ወደ ናግራን ሀገር ከዘመተ በኋላ በሚመለስበትም ጊዜ በየቦታችሁ ትሄዳላችሁ። ዛሬ ግን በገዳማችሁ እስክትሄዱ ድረስ በቤተ ቀጢን ትቆዩ ዘንድ ወደ አክሱም ከተማ ሂዱ። ይህንንም ብሎ ከነገረው በኋላ የመላእክት አለቃ ቅዱስ ገብርኤል እንዲህ ብሎ ከነገረው በኋላ ክቡራን የሚሆኑ የእግዚአብሔር አገልጋዮች አባታችን ጽህማ፣ አባታችን ጰንጠሌዎንና አባታችን ሊቃኖስ የእግዚአብሔር መልአክ ቅዱስ ገብርኤል እየመራቸው ሄዱ። ገሪማ የተባለ አባታችን ይስሐቅም ጥር በባተ በ17ኛው ቀን ሰኞ ወደ ቤተ ቀጢን ገቡ። በዚያም ከአባቶቻቸውና ከወንድሞቻቸው ከአቡነ አረጋዊ፣ ከአቡነ ይምዓታ፣ ከአቡነ አፍጼ፣ ከአቡነ ጉባና ከአቡነ አሌፍ ጋር ተገናኙ። በዚያም ጊዜ እውነተኞቹ አባቶች ዘጠኙ ቅዱሳን የመሰባሰቢያ ቤታቸው በሆነች በቤተ ቀጢን ተሰበሰቡ። በተገናኙም ጊዜ ታላቅ መንፈሳዊ ደስታ አደረጉ። ሳይገናኙ ብዙ ዘመን ከቆዩ በኋላ ተገናኝተዋልና ከዘጠኙም ቅዱሳን አንዱስ እንኳን ሳይቀር ንጉሠ ነገሥት ታዜና ወዳለበት ቤተ መንግሥት ሄዱ። ወደ ንጉሱም ታዜና ቤት በገቡም ጊዜ ንጉሱ በአልጋው ላይ ፈጽሞ ወድቆ አገኙት። እነዚህም ቅዱሳን ንጉሥ ታዜና በሚተኛበት አልጋው ላይ ወድቆ ሕማም ጸንቶበት ባዩት ጊዜ ፈጽመው አዘኑ። ጥር 21 ቀንም የሞት ጥሪ ድንገት መጣበት። ያን ጊዜም ንጉሥ ታዜና 7 ዓመት ከነገሰ በኋላ ከዚህ ዓለም ድካም አረፈ። ከዚህም ዓለም ድካም በአረፈ ጊዜም ዓመተ ምሕረቱ 493 ነበረ። ያን ጊዜም ቅዱሳን አባቶች ዘጠኙ ቅዱሳን ገንዘው እንደ አባቱ አላሜዳ በአክሱም አጠገብ ባለው የነገስታት መቃብር ውስጥ ቀበሩት። ከቀበሩትም በኋላ የአክሱም ሰዎች ቤተሰቦቹ፣ ሰራዊቱና መሳፍንቱም አለቀሱለት። ዘጠኙ ቅዱሳንም የአክሱም ሰዎችን ቤተሰቦቹን፣ ሰራዊቱና መሳፍንቱን ለቅሷቸውን አስተዋቸው። ያን ጊዜም ጥር በባተ በ21 ቀን ዘጠኙ አበው ቅዱሳን ከሕዝቡና ከሰራዊቱ ጋር ወደ አክሱም ቤተ መንግስት ተመለሱ። ያን ጊዜም አባታችን ጰንጠሌዎንና አባታችን ገሪማ በቡራኬና በማረጋጊያ ቃል እንዲህ እያሉ ተናገሩ። የአክሱም ከተማ የምትኖሩ ንቡራነ እድ የንጉሥ ቤተሰቦችና ሰራዊት መኳንንቱና መሳፍንቱ ሁላችሁ ሁሉን የሚችል የእስራኤል አምላክ እግዚአብሔር ከሐዘናችሁ ያረጋጋችሁ፣ እንባችሁንም ከዓይናችሁ ይራቅ፣ ሐዘናችሁም ወደ ደስታ ይመለስ ብለው በሚያረጋጋ የቡራኬ ቃል ተናገሩ። ከጽዮን ንጉሥ ከታዜና በኋላ በዚህ ወራት የሚነግሰውን ንጉሥም መንግስቱን እንደተመረጡት ነገስታት እንደ ዳዊትና እንደ ሰሎሞን እንደ ኢዮስያስም ያደርግለት እያሉ መረቁ። ሰራዊቱም አንድ ጊዜ ጦር ወርውረው 10,000 ጠላቶቻቸውን በአንድ ጊዜ ይገድሉ እንደነበሩ እንደ ኃያላነ እስራኤል እንደ ኢዮአብ እንደ አቢሳና እንደ ኦርዮ ኃያላን ይሁኑ እያሉ ባረኩ። የሁሉ ፈጣሪ እግዚአብሔር ለሁላችሁም የማሸነፍ ኃይልን ግርማ ሞገስን ይስጣችሁ። አባታችን አባ ጰንጠሌዎንና አባታችን ገሪማም እንዲህ ብለው ይህንን ቡራኬ ከሰጡ በኋላ ያን ጊዜ የአክሱም ከተማ ሰዎችና የቤተ መንግስት ሰዎች መሳፍንቱና መኳንንቱ ታላላቅና ታናናሹም ሁሉ ተሰበሰቡ። አስቀድመው ከእስክንድሪያ የመጡ አባ ማርቆስና አባ ሉቃስ፣ አባ ዮሐንስና አባ ቴዎፍሎስ የተባሉት ጳጳሳትም እውነተኛ የሆነ ሃይማኖት የቀና ዳግማዊ ቆስጠንጢኖስ የተባለ የታዜና ልጅ ካሌብን ለማንገስ ተሰበሰቡ። ያን ጊዜም የፍጹም ደስታ ቀን በሆነው በዕለተ እሁድ ታላቅ መጨናነቅ ሆነ። ዘጠኙ ቅዱሳንም አስቀድመን ስማቸውን ከጠራናቸው ጳጳሳት ከንቡራነ እድና ከአክሱም ሰዎች ጋር ሆነው አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የእመቤታችን ማርያም የቃል ኪዳኗ በዓል በሚከበርበት የካቲት 16 ቀን የታዜና ልጅ ካሌብን አነገሱት። ከአብርሃና ከአጽብሃ ጀምሮ በአክሱም የነገሱትም ነገስታት ቁጥር 29 ነው። የነገሱበትም ዘመን 174 ዓመት ከ9 ወር ነው። ያን ጊዜም የታዜና ልጅ ካሌብ በአክሱም ከተማ ሲነግስ ዕድሜው 28 ነበረ። የእነዚህም የቅዱሳን አባቶቻችን ጸሎት ከሁላችን ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኑር። ሀገራችን ኢትዮጵያን የሚጠብቃት ለዘላለሙ አሚን።